መጪው ዘመን ኢትዮጵያዊነት የሚያብብበት እንዲሆን ለወጣቶች ላስተላልፍ የምችለው መልእክት አንደኛ የምንመገበውን ማዕድ ማወቅ አለብን። ማዕዳችን የእውቀት ማዕድ፣ የማወራውም ስለ እውቀት ማዕድ ነው። ይሄ የእውቀት ማዕድ ደግሞ በአባቶቻችን በደንብ ተሰናድቶ የተቀመጠ አለ። እድል ካገኘንና እሱ ላይ ምርምር ካደረግን ነገ ኢትዮጵያ ትልቅ ተስፋ እንዳላት፣ ኢትዮጵያዊነት እንደሚያብብ እርግጠኛ ነኝ። እና ወጣቶች ብዙ ጊዜያቸውን ከምዕራባውያን ትምህርት ስነ ምግባር ጋር ከሚያቆራኙ መጀመሪያ ከራሳቸው ባህል ከራሳቸው እውቀት ጋር ቢቆራኙ ጥሩ ነው። ኢትዮጵያዊነት የሰባቱ ኪዳናት ውጤት ነው። ኢትዮጵያዊነት የሰባቱ ስነ ምግባር ልኬት ነው። ኢትዮጵያዊነት ግዛት አይደለም። ስለዚህ ምንድን ነው ማድረግ ያለብን? ብዙ ሰዎች አሉ፣ ወደ እነሱ ቀርበን ብንማር፣ ትምህርት ቤቶችም እንዲህ አይነት ነገር ላይ በጣም ትኩረት ቢያደርጉ። ምንድነው እዚህ ሀገራችን ውስጥ ወደ ረቀቀው ዓለም ይዘውን ሊሄዱ የሚችሉ እውቀቶች አሉ። እዚህ ሀገር ውስጥ አይድንም የሚባሉ በሽታዎችን ሊያድኑ የሚችሉ ምርምሮችና እውቀቶች አሉ። እዚህ ሀገር ውስጥ ደግሞ ዘመን የሚሻገር ስነ ምግባር እንዲኖረን አድርገው የሚቀርጹ መጽሐፍትም አሉ። ስለዚህ ትምህርት ቤቶች እነሱ ላይ ትኩረት ቢያደርጉ፣ ወጣቶችም ይሄንን ተመራማሪ ቢሆኑ፣ ይሄ ተዘርቶ የማይበቅል እውቀት ላይ ከሚያተኩሩ ተዘርቶ የሚበቅል እውቀት ላይ ቢያተኩሩ የተሻለ ነው ብዬ አስባለሁ። ቅድም ለመግለጽ እንደሞከርኩት አባቶቻችንን ኢትዮጵያዊነትን ከሰባቱ ኪዳን ጋር አያይዘው የሰሩት ነው። እነዚህ ሰባቱ ኪዳናት የምንላቸው እነ ኪዳነ አዳም፣ እነ ኪዳነ መልከ ጼዴቅ፣ እነ ኪዳነ አብርሃም፣ እነ ኪዳነ ሙሴ፣ እነ ኪዳነ ዳዊት እና እነ ኪዳነ ምሕረት ብለን የምንጠራቸው ናቸው። በዚህ ውስጥ ደግሞ የትኛውም ጎሳ የትኛውም ዘር አለበት። ሰባቱ ስርዓት ወይም ሰባቱ ደግሞ የስነ ምግባር ባህሪያት የምንሉት በየትኛውም ኢትዮጵያዊ ዘንድ በልቦናው ጽፈውታል። እነዛ አባቶች ማለት ነው። ጽፈውታል፣ ተጽፏል። ሃይማኖቱ እሱን ነው የሚነግረን። የሁለቱም ሃይማኖት እሱን ነው የሚነግረን። ገዳ ስርዓቱ እሱን ነው የሚነግረን። ስለዚህ ምንድን ነው ከውስጣችን ለማውጣት ነው አሁን ዘመቻው የተከፈተው። ከየትኛውም ዓለም በላይ እኔ የሚያመኝ ነገር ከየትኛውም ዓለም በላይ ኢትዮጵያኖች ዘር ሲቆጥሩ ነው። ኢትዮጵያኖች የዘር ምንጭ ሆነው የዘር መነሻ ሆነው የሰው ልጅ ሁሉ አፈር የተፈጠረበት የመጀመሪያው አፈር እግዚአብሔር ሰውን የፈጠረበት አፈር መገኛ ሆነው ስለ ዘር ሊያወሩ ፈጽሞ ባልተገባ ነበር። ለሰው ዘር በሙሉ ጠበቃ የሚቆሙ መሆን ነበረባቸው ኢትዮጵያኖች። ለምሳሌ የገዳ ስርዓትን ብናነሳ አይደለም ለሰው አውሬን መግደል ነውር እንደሆነ ተቀምጧል። ጅብ ከነጋበት ሸኘው እንዳትነካው ተብሎ ተቀምጧል። በሌሎቹም በደቡቡም በሰሜኑም ብንሄድ እንደነዚህ አይነት ነገሮች ናቸው የተቀመጡት። ዘር፣ ቀለም፣ ጎሳ ሳንለይ አንድ እንድንሆን ተደርገን ነው የተሰራ ነው። አስተዳደጋችን፣ እናቶቻችን የሚያሳዩን ፍቅር፣ ለአባቶቻችን የምንሰጠው ክብር አሁን እየጠፋ ቢመጣም ማለት ነው። በዓሎቻችን በሙሉ በዚህ ላይ የተሰሩ ናቸው። ስለዚህ ካለማወቅ ግን ኢትዮጵያኖች ወደ ዘረኝነት ስንሄድ በቃ አይገባንም። የዓለም መነሻዎች፣ የዓለም ካርታ መጀመሪያዎች፣ ብዙ እውቀት አስተላላፊዎች፣ በሰማይ ላይ ስማችን የተጠራ ነን ኢትዮጵያኖች ማለት ነው። ፈጽሞ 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 እኛ እንዲያውም ከዜግነት በላይ ነን። አይደለም ከጎሳ ከዜግነት በላይ ነን። እና ይሄንን ደግመን ደጋግመን ልብ ልንለው ይገባናል። ስለዚህ ዘሮችን መለየት አለብን። ለምሳሌ ቫይረስ አለ። አሁን የጎሳ ቫይረስ ገብቷል እዚች ሀገር ውስጥ። ሰዎችን በአእምሮ ሳይሆን የምንለካው በጎሳ በደም ሆኗል። አንድ በእኔ ጎሳ ያለው ሰው ሲናገር እሱን እደግፋለሁ፣ ስህተትም ይሁን ስህተትም አይሁን። ሀገሪቱ ራሱ የአእምሮ ያለህ እያለች እየጮኸች ነው። ባለ አእምሮ እንዲመራት ነው የምትፈልገው። የቀደሙት አባቶቻችን ግን በአእምሮ የሰሯቸው፣ አሁን ዘመን ስንቀይር እኮ አባቶቻችን የሰሩት ነው። እኛ ተቀበልን እንጂ የጨመርነው ያሻሻልነው ነገር የለም። ባለ አእምሮዎች ህዝብ አንድ የሚያደርግ ነገር ነው የሚሰሩት።
አእምሮ የጎደላቸው፣ የቆሰለ አእምሮ የያዙ ሙታነ ሕሊናዎች ደግሞ የሚለያይ፣ በቃ የሚበጠብጥ ነገር ነው የሚሰሩትና ዘሩን ብንለይ፣ የሚሰጡንን ትምህርት አይ ይሄ ከሃይማኖቴ ጋር እንዴት ነው፣ ከስነ ምግባሬ ጋር እንዴት ነው እያልን ብንፈትሸው ፈጽሞ እኛን አይመስልም። እና ኢትዮጵያውያኖች በዘር መከፋፈል አያምርብንም። እኛ ከዜግነት በላይ ነን። አይደለም ከጎሳ፣ ከዜግነት በላይ ነን። ይሄን ደግሞ ብዙ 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 የታሪክ ጸሐፍት፣ ኢትዮጵያውያኖች ሳይሆኑ የውጭ ሀገር ጸሐፍት ጽፈውታል። በጣም ጽፈውታል። የኢትዮጵያ የሰው ዘር መገኛ ናት፣ የስነ ምግባር መነሻ ናት። በጣም ብዙ ለዓለም የተረፉ እጽዋቶች መብቀያ ናት። እንዲያውም የዓለም ምድር ገነት የምትመስል ናት ብለው ምርምር የሚያደርጉባት ሀገር ናት። እቺን ሀገር በዘር ለመከፋፈል መሞከር ቅድም እንዳልኩት ያው የሙታን ሕሊና ውጤት ነው። እና እንደነዚህ አይነት ሰዎች፣ አክቲቪስቶች፣ ፖለቲከኞች ሲመጡ ተው ማለት፣ ፌስቡክም ላይ block ማድረግ፣ በየሚዲያው ወጥተው ሲናገሩ ሃይማኖታችንን እየሸረሸሩብን ስለሆነ አይ ማለት በጣም ያስፈልጋል። በተለይ ዩኒቨርሲቲ የሚገቡ፣ ትምህርት ቤት የሚገቡ ሰውን በሰውነቱ ይለኩ እንጂ በዘሩ ለኢትዮጵያኖች አያምርብንም። ስነ ምግባራችን አይደለም።